Letesenbet Gidey by the narrowest, narrowest of margins turns silver from Doha into gold here in
ስለ ጀግናዋ አትሌት ለተሰንበት ግደይ ያልተሰሙ አምስት ሚስጥሮች። አትሌቷ በአሜሪካ ኦሪገን እየተካሄደ ባለው 18ኛው የዓለም አትሌቲክስ ሻምፒዮና የ10,000 ሜትር አሸናፊ ሆና ሰንበታችንን እጅግ ውብ አድርጋልን ነበር። የ24 ዓመቷ አትሌት በዚህ ውድድር ድንቅ ሰዓትን አስመዝግባ ነበር ውድድሩን ያሸነፈችው። ሰላም፣ እንዴት ናችሁ? ውድ የሀበሻ ምርጥ አምስት ቤተሰቦቻችን፣ እንኳን ወደ ቻናላችን ተመልሳችሁ መጣችሁ እያልን በዛሬው ቪዲዮአችን የትላንት በስቲያው አስደናቂ ድል ጨምረን ስለ አትሌቷ ያልተሰሙ ቢሰሙም ያልተስተዋሉ አምስት ጉዳዮችን ይዘንላችሁ መጥተናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ከሁሉም በፊት ግን ሁሌም እንደምንላችሁ ካላችሁ በርካታ አማራጮች መካከል ቻናላችንን መርጣችሁ በዚህ ስለተገኛችሁ እጅግ አድርገን እናመሰግናለን። ቪዲዮውን እስከ መጨረሻው በመመልከት አዳዲስ እውነታዎችን እንዲያገኙ እንጋብዛለን። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ የግማሽ ማራቶን ክብረ ወሰን። ሻንሻ ግማሽ ማራቶን ትሪኒዳድ አልፎንሲያ ኤዲፒ የተሰኘ ስያሜ በተሰጠው በዚህ ውድድር ላይ የተሳተፈችው ለተሰንበት ግደይ 1 ሰዓት ከ02 ደቂቃ ከ52 ሰከንድ በመግባት የዓለም የግማሽ ማራቶንን ክብረ ወሰን እንደሰባበረችውም አይዘነጋም። የ5000 ክብረ ወሰንን በሰበረችበት መድረክ ላይ ለተሰንበት ግደይ በግማሽ ማራቶን በኬንያዊቷ አትሌት ተይዞ የነበረውን ክብረ ወሰን ለማሻሻልም ችላ ነበር። ኬንያዊቷ ሩት ቼፕንጌቲክ በዛው ዓመት ነበር የግማሽ ማራቶኑን ክብረ ወሰን 1 ሰዓት ከ04 ደቂቃ ከ02 ሰከንድ በመግባት ሪከርዱን የያዘችው። የቶኪዮ ኦሎምፒክስ የነሐስ ባለቤቷ ለተሰንበት በውድድሩ ላይ የመጀመሪያውን 5 ኪሎ ሜትር በ15 ደቂቃ ነበር ሮጣ የጨረሰችው። ለተሰንበት የውድድሩን 10 ኪሎ ሜትር በ29 ደቂቃ ስታጠናቅቅ ይህም በግማሽ ማራቶን ታሪክ ሶስተኛው ፈጣን ሰዓት ሆኖም ተመዝግቦላታል። ለተሰንበት በአስደናቂ ፍጥነት ቀጣዩን 5 ኪሎ ሜትር በመሮጥ 15 ኪሎ ሜትር በ44 ደቂቃ ከ29 ሰከንድ ማጠናቀቅ እንችላለች። ነገር ግን በመጨረሻው ሲሶ ፍጥነቷ በተነጻጻሪ ቢቀንስም በመጀመሪያዎቹ ኪሎ ሜትሮች ላይ ያስመዘገበችው ሰዓት ክብረ ወሰኑን እንድትሰብር እጅጉን አግዟታል። በስተመጨረሻም 1 ሰዓት ከ02 ደቂቃ ከ52 ሰከንድ በመግባት በስሟ ሶስተኛውን ክብረ ወሰን ማስመዝገብ ችላለች። ለተሰንበት ግደይ በአሁኑ ወቅት የ10,000 ሜትር፣ የ5000 ሜትር እና የግማሽ ማራቶን ክብረ ወሰን ባለቤት የሆነች ጀግና ሯጭ ነች። አራተኛ፣ ተጽዕኖ ፈጣሪ አፍሪካዊት። ኒው አፍሪካ መጽሔት በፈረንጆቹ 2021 ተጽዕኖ ፈጣሪ ነበሩ ያላቸውን 100 አፍሪካውያንን ዝርዝር ይፋ አድርጓል። በዓመቱ ዓለም በተጽዕኖ ስር ሆና ብታሳልፍም ብዙ አንጸባራቂ ታሪኮች የተከናወኑበት ነበርም ብሏል። በተለይም ተጽዕኖ ፈጣሪ አፍሪካውያን ብዙ ድሎችን መቀዳጀታቸውን ያስታወሰው መጽሔቱ በዚህ በተለያዩ ዘርፎች 100 ተጽዕኖ ፈጣሪዎችን መምረጡንም ገልጾ ነበር። በስፖርቱ ዘርፍ ከተመረጡ ተጽዕኖ ፈጣሪዎች መካከል ኢትዮጵያዊቷ ለተሰንበት ግደይ ቀዳሚዋ ሆናለች። መጽሔቱ የለተሰንበትን ተጽዕኖ ፈጣሪነት ታሪክ ሲጀምር ክብረ ወሰኖችን በቀላሉ የሰባበረች ብሏታል። ኢትዮጵያውያን ከአበበ ቢቂላ እስከ ቀነኒሳ በቀለ፣ ከብርሃኔ አደሬ እስከ ጥሩነሽ ዲባባ ጀግና ሯጮችን ያፈራች ሀገር ናት ይላል መጽሔቱ። እነ ቀነኒሳ እነ ጥሩነሽ ከሩጫው ዓለም ቀስ በቀስ እየወጡ ቢሆንም የ23 ዓመቷ ለተሰንበት ግደይ በእነሱ የድል ቦታ ተተክታለችም ብሏል። ለተሰንበት በአትሌት ጥሩነሽ ዲባባ ተይዞ የነበረውን የ5000 ኪሎ ሜትር ክብረ ወሰን በ2020 ጥቅምት ወር ላይ በእጇ ስታስገባ ዓለም መደነቁን ጽፏል። ሶስተኛ፣ የምንጊዜም እጅግ ፈጣኗ ሯጭ። ከአምናው የዓለም ሻምፒዮና 10,000 ሜትር ሁለተኝነቷ በኋላ ለተሰንበት ግደይ የ5000 ሜትር የትራክ ላይ ሩጫ የምንጊዜው እጅግ ፈጣኗ ሴት ሆናለች። ኢትዮጵያዊቷ ለተሰንበት ጥቅምት 27 ቀን 2013 ዓ.ም ባደረገችው አስደናቂ ሩጫ ለ2 ዓመታት በጥሩነሽ ዲባባ ተይዞ የነበረውን በስፔን ቫሌንሺያ ከተማ ለ12 ዓመታት በጥሩነሽ ዲባባ ተይዞ የነበር የስፔን ቫሌንሺያ ከተማ በ14 ደቂቃ በ06 ሰከንድ በ62 ማይክሮ ሰከንድ በመሮጥ ነበር የዓለምን ክብረ ወሰን መሰባበር የቻለችው። ይህ ድንቅ ክዋኔዋ በጥሩነሽ ዲባባ በ2008 ዓ.ም በ14 ደቂቃ ከ11 ሰከንድ ከ15 ማይክሮ ሰከንድ ተይዞ የነበረውን የዓለም ክብረ ወሰንን ለመስበር የበቃችው። Olympic Channel Runners World እንደመዘገበው የመጨረሻዎቹ አምስት ዙሮች ብቻዋን የሮጠችው ለተሰንበት ከውድድሩ ፍጻሜ በኋላ "ይህ የረጅም ጊዜ ህልሜ ነው፣ በውድድሩ በጣም ተደስቻለሁ" ብላለች። "ይህ በጣም ግሩም ነው። ከዚህ በፊት ጥሩነሽ ዲባባ ሰበረች፣ አሁን ደግሞ እኔ" ስትልም አክላለች። የ5000 ሜትር የዓለም ክብረ ወሰንን በመስበር የኢትዮጵያውያን ሯጮች የፈጣን ሯጭነት ውርሱን በወቅቱ የ22 ዓመት እንስት የነበረችው ለተሰንበት አስቀጥላለች። ሌላው የምሽቱ ተጨማሪ ክብረ ወሰን አስደናቂ ክስተት በቀነኒሳ በቀለ ለ15 ዓመታት ተይዞ የነበረው የ10,000 ሜትር ሪከርድን ኡጋንዳዊው ጆሹዋ መስበሩ ነው። ሁለተኛ፣ የትላንት በስቲያው ጣፋጭ ድል። ለተሰንበት ግደይ በአሜሪካ ኦሪገን እየተካሄደ ባለው 18ኛው የዓለም አትሌቲክስ ሻምፒዮና የ10,000 ሜትር አሸናፊ ሆናለች። የ24 ዓመቷ አትሌት በዚህ ውድድር ላይ 30 ደቂቃ ከ10 ሰከንድ በማስመዝገብ ነው የአንደኝነት ስፍራን ማግኘት የቻለችው። ፍጻሜው ላይ ከፍተኛ የሆነ ትንቅንቅ በታየበት የዚህ ውድድር ለተሰንበትን ተከትለው ኬንያውያን አትሌቶች ሄለን ኦብሪ በሁለተኛና ማርጋሬት በሶስተኝነት አጠናቀዋል። ትውልደ ኢትዮጵያዊቷ ለሆላንድ የምትሮጠው ሲፋን ሐሰን በውድድሩ ላይ በአራተኝነት አጠናቃለች። በዚህ ውድድር ላይ ተሳታፊ የነበሩ ኢትዮጵያውያን አትሌቶች እጅጋየሁ ታዬ ስድስተኛ፣ ቦሰና ሙላቴ ስምንተኛ ደረጃን ይዘው ውድድሩን አጠናቀዋል። ነገር ግን እንደ ቡድን ድንቅ እንቅስቃሴ የታየበትና የኢትዮጵያውያንን መዋደድና መከባበር ያስመለከተ የጥንቱ የቀነኒሳ፣ የስለሺ ስህንና የኃይሌ ገብረስላሴ የቅንጅት ሩጫን ያስታወሰን ውድድር ሆኖ አልፏል። ከውድድሩ መጠናቀቅ በኋላ ለተሰንበት በደስታ ታጅባ ሰንደቃችንን ስታውለበልብ ማየት የአብዛኛዎቻችን ኢትዮጵያውያን ልብ በሐሴት የሞላ ክስተት ሆኖ አልፏል። እኛም ኮርተናል ለማለት ያክል ነው። አንደኛ፣ የልጅነት ጊዜ። ለተሰንበት ግደይ መጋቢት 12 1991 የተወለደች ሲሆን ከሶስት ወንድሞቿ በታች አራተኛዋ የቤተሰባቸው ልጅ ነች። ያደገችው ከወንድሞቿና ከእህቶቿ ጋር ሲሆን እድሜዋ ለትምህርት ሲደርስ ወላጆቿ ከትምህርት ጋር አስተዋወቋት። ኤሪስ ኮከብ ያላት ጀግናዋ በሳርቲ ሳምሬ አንደኛ ደረጃ የአትሌቲክስ ውድድር ትምህርት ቤቷን በመወከል የመጀመሪያ ጊዜ በውድድር መድረክ ላይ ተሳተፈች። ከዛ ጊዜ ወዲህ ያልቆመው የአትሌቷ የአትሌቲክሱ ዓለም ጀብዱ እነሆ ዛሬ ላይ ኢትዮጵያ የምትኮራባት፣ ሰንደቋን በዓለም መድረክ የምታውለበልብላት ጀግና እንስት አትሌት ለመሆን አብቅቷታል። አሁን ላይ አትሌቷ የ23 ዓመት ወጣት በመሆኗ የወደፊት በርካታ የምታሻሽላቸው ክብረ ወሰኖች እንደሚኖሩ እየተነገረ ይገኛል። እኛም ገና ብዙ እንጠብቃለን። ውድ ተመልካቾቻችን፣ ለዛሬ ያሰናዳንላችሁ ምርጥ ቪዲዮ ይህንን ይመስል ነበር። ቪዲዮን ከወደዱት like እና share በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎች እንዲያገኙ ደግሞ ቻናሉን subscribe ያድርጉ። ምክንያቱም የሀበሻ ምርጥ አምስት ስለ ዝነኛ ሰዎች ወይም ስለ ሌሎች ጉዳዮች ያልተሰሙ ቢሰሙም ያልተስተዋሉ አምስት ጉዳዮችን እያነሳ ወደ እናንተ የሚያደርስ ቻናል ነው። በቀጣይ ምርጥ ቪዲዮ እስክንገናኝ ደግ ደጉን ከደጋጎች በላይ፣ በጎ በጎን ከበጎች እጥፍ፣ ምርጥ ምርጡን ከምርጦች እኩል ተመኘንላችሁ። ሰላም።